አድርጋ ባሏ ማልቀስ።
አንቺ ላይ ምን አይነት ተጽዕኖ ይፈጥር ነበር ያ ነገር ደግሞ?
ማታ በጠጅ ተበጥብጦ ሊጠጣ ማለት ነው።
በጣም ይወድሻል ማለት ነው።
ለምን አገባሁ? የጨርቅ ኳስ ሰፍቼ ገመድ ልብስ ማስጫ ገመድ ልጆች ጠራና እጫወታለሁ።
ጥምጥም ትጫወቻለሽ?
ስጫወት ከስራ ሲመጣ ካገኘኝ በቃ ቤት ከገባሁ የለውም። እኔ ደግሞ ኳስ አሁንም እጫወታለሁ።
አሁንም ትጫወቻለሽ?
በጣም ቫሊቦል ደስ ይለኛል መጫወት። አለርት ላይ ተቀምሞ ሁሉ መድኃኒት ተሰጥቶት ጦር ኃይሎች ሆስፒታል ሁሉ ሄዶ አልዳነም።
አንደኛ ባለመተዋወቅ ነበር የተጋባችሁ።
Church ሲሄድ ባልና ሚስቶች አብረው ሲሄዱ ቀናለሁ። አንቺ እኮ አታረጅም ይሉኛል። አዎን ያላረጅም።
ጸጋና ሰላም ከእናንተ ጋር ይሁን። ውድ የአሜን ቲቪ ተመልካቾቻችን፣ ይህንን ፕሮግራም በአሜን ዩቲዩብ ቻናል ለምትከታተሉ subscribe እንድታደርጉ እንጠይቃችኋለን። በኤልሻዳይ ቲቪ የምትከታተሉም በአሜን ቲቪ ዩቲዩብ ቻናል በመግባት እንግዲህ ቻናላችንን subscribe እንድታደርጉ እንጠይቃችኋለን ማለት ነው። ይህ ፕሮግራም አሜን ቲቪ ከኤልሻዳይ ቲቪ ጋር በጋራ በመተባበር የምናዘጋጅላችሁ ፕሮግራም ነው። ሀሳብና አስተያየቶቻችሁን screen ላይ በምታዩት ስልክ ቁጥር ልታደርሱ ትችላላችሁ። ሰብለ በቀለ አብሬያችሁ ቆይታ አደርጋለሁኝ። ዛሬ በጣም እጅግ የተወደደ ጥሩ ጊዜ እናሳልፋለን። አይንዬ እንኳን ደህና መጣሽ። እስቲ ሙሉ ስምሽን በደንብ።
አይንዬ ደሙላ እባላለሁ።
በጣም active ነሽ። የጌታን ስራ በደንብ በሙላት ትሰሪያለሽ። ባገኘሽው አጋጣሚ ስለ ጌታ ታወሪያለሽ እና እንደው ስለ አገልግሎትሽ ወደኋላ እመጣለሁኝ። አይንዬ ስንት ልጆች አሏት? ህይወት እንዴት ነው?
ህይወት ከጌታ ጋር መልካም ነው። አይንዬ የአራት ልጆች እናትና የአንድ ባል የዘጠኝ የልጅ ልጆች ያየች ናት አይንዬ። ያው ክብር ለእግዚአብሔር ይሁን። ብዙ ጊዜ እንግዲህ እግዚአብሔርን በጣም ስለምወደው፣ ያው ብዙ ነገር ስላደረገልኝ በህይወቴ ሙሉ፣ ለዛሬ ስላደረሰኝ፣ እድሜ ጨምሮ ለዛሬ ስላደረሰኝ በጣም አድርጌ ነው የምወደው። ለዚህ ነው በቃ ቀሪ ዘመኔን አገልግዬው ልለፍ፣ የራሴ ነገር ይብቃ፣ ምድራዊ ነገር ይብቃ ብዬ ልጆቼ ሁሉም ስለደረሱ ራሳቸውን ስለቻሉ ከዚህ በኋላ የማስበው ነገር የለኝም። መጽሐፍ ቅዱስ እንደሚናገረው በዚህ ዘመን መጨረሻ ላይ ባል ያለው ባል እንደሌለው፣ ሚስት ያለው ሚስት እንደሌለው፣ ልጅ ያለው ልጅ እንደሌለው ይሁን ማለት ያው የእግዚአብሔር ሀሳብ ሁል ጊዜ የእግዚአብሔር ሀሳብ በውስጡ እንዲያድር ብሎ ቃሉ እንደተናገረው እኔም ከዚህም በኋላ እሱን አገልግዬ እኔን ደስ እንዳሰኘኝ እሱ ደስ እንዲሰኝብኝ ለማድረግ ነው ብዙ ጊዜ ትጋቴ።
በጣም ደስ ይላል። በ life ሽ ራሱ በጣም ደስተኛ ነሽ። ከሰዎችም ጋር ባለሽ ግንኙነት communication ላይ በጣም ጎበዝ ነሽ። በአንድ ጊዜ ሰውን ወዳጅ የማድረግ አቅም አለሽ። እስቲ እሱን ደግሞ እንጫወት እስቲ።
እንግዲህ ምንድነው ያው ሰው መልካም ነው። ሰው በብዙ ነገር ጥሩም ነው። ከሰው ጋር ሁል ጊዜ ከሰዎች ጋር በደስታ ኑሩ ይላል መጽሐፍ ቅዱስ። በደስታ ለመኖር ስለምፈልግ ከብዙ ሰዎች ጋር አብሬ በደስታ ለመኖር ስለምፈልግ ሁሉንም በመልካም አቀራረብ ማቅረብ ፈልጋለሁ። ጸብ እፈራለሁ። ፍቅርን ሁል ጊዜ እጠራታለሁ ወደ እኔ ፍቅር እንድትመጣ። ሰላምን ሁሌ እሻታለሁ፣ እፈልጋታለሁ ሰላም ወደ እኔ እንዲመጣ። ለዚህ ነው ከሰዎች ጋር በብዛት active ሆኜ የምቀርበው። እንደዚህ ነው።
ለራስሽ ያለሽ እንደው ብዙ ጊዜ ስትጫወችም ስታወሪኝ አውቃለሁኝ እና ለራስሽ አይንዬ ለራሷ ያላት እይታ ምንድን ነው? በጣም ጎበዝ ነሽ። ስምንት የልጅ ልጆች አይደለ? ዘጠኝ የልጅ ልጆች አይተሻል። አራት ልጆች አሉሽ። አሁን ልጆችሽን የልጅ ልጆችን አይተሻል ማለት ነው እና እንትን አትይው ምንድን ነው በቃኝ ብለሽ የምትቀመጪ ሳትሆኚ እንደ አዲስ እንደ ወጣት ራስሽን ትንከባከቢያለሽ፣ ጂም ትሰሪያለሽ፣ ጌታን ታገለግያለሽ፣ በጣም ትዘንጫለሽ። ይሄ ምንድን ነው ሚስጥሩ?
ያው አይንዬን በጣም ወዳታለሁ። ምክንያቱም አይንዬ መቆየት ለብዙ ሰው ትርፋማ ነው። አይንዬ በእድሜ ጨምሮ መኖር ለትውልድ መልካም ነው። ምክንያቱም ቀሪ ዘመኔን መስራት የምፈልገው በሰዎች ላይ መስራት ነው የምፈልገው። የሰዎችን የትውልድን መዳን ነው የምፈልገው። የእግዚአብሔርን ስራ ነው መስራት የምፈልገው። እኔን ካላቆየሁት የእነኝህ ስራዎች አይሰሩም። ስለዚህ ሁሌ ደስተኛ በጌታ ደስ ይበላችሁ ተብሎ እንደተጻፈ ሁሌ ደስተኛ ሆኜ የምኖረው የወደፊቱ ራዕይ ጌታን አገልግሎ ጌታን ደስ አሰኝቶ ማለፍን ስለምፈልግ ነው። ሁሌ ራሴን relax እያደረኩ ራሴን የምጠብቀው። የኔ ድምቀቴና ውበቴ ግን እሱ ነው። እኔ አይደለሁም ይሄንን የማደርገው፣ ያው እሱ ነው ውበቴም ድምቀቴም በእድሜ ላይ እድሜ ጨምሮ እንደገና እንደገና እንደ ወጣት አድርጎ የሚያኖረኝ
ስለዚህ እርጅና አልቀበልም እያልሽ ነው?
አልቀበልም፣ አልቀበልም።
አስተሳሰብ ነው አይደለ? አንዳንድ ሰው early ነው እኮ፣ ገና እድሜው ብዙ ሳይሄድ ቶሎ ይሰጋል። በቃ በቃኝ ብሎ depressed ይሆናል። አሁን አንቺ እግዚአብሔር እድሜ ሰጥቶኛል፣ ጤና ሰጥቶኛል፣ ከዛ ደግሞ አገለግለዋለሁ፣ ራሴን መጠበቅ አለብኝ እያልሽ ነው ያለሽው። እና እስቲ እንደው አንዳንዱ ወጣትም ሆኖ በቃኝ አለፈብኝ እድሜ ሄደ ለሚል አይንዬ ምን ታስተምረናለች?
እድሜ አያልፍም። እድሜን ተጠቅሞ ማለፍ ነው እንጂ እድሜ በራሱ አያልፍም። በቃ የእግዚአብሔር ቃል ሲናገር ሁል ጊዜ በእግዚአብሔር ነገር በእግዚአብሔር ጊዜ ሁል ጊዜ አዲስ ነው። እግዚአብሔር ቃል አዲስ ነው ይላል ሁል ጊዜ። እኛም ደግሞ መሽቶ ሲነጋ አዲስ ፍጥረት መሆን መቻል አለብን። አዲስ አስተሳሰብ ይዘን መውጣት አለብን። በቃ ስለዚህ እድሜያችንን ማቆየት የምንችለው በእግዚአብሔር ቃል ነው ብዬ አስባለሁ። እድሜያችን ደግሞ እየታደሰ የሚሄደው በእግዚአብሔር ቃል ነው። ሽምግልና አለ or ግን ለሽምግልና እስከምንበቃበት እስከምንደክምበት ሰዓት ታግለን የእግዚአብሔርን ቃል እያነበብን እየተገበርን፣ ማንበብ ብቻ አይደለም፣ ያንን ቃል ደግሞ እየተገበርን ስንሄድ ሁልጊዜ በቃ እሸት እየሆንን ነው የምንሄደው፣ እየታደስን ነው የምንሄደው። ቃሉ ነው የሚያድሰን፣ ቃሉ ነው የሚለውጠን፣ ቃሉ ነው እንደገና ልጅ የሚያደርገን እንጂ የምንበላው፣ የምንጠጣው፣ የምንቀባው፣ የምንለብሰው አይደለም። በቃ የእግዚአብሔር ቃል ነው። በቃ ሙላቱ ውስጥ ያለው መንፈስ ቅዱስ ሙላቱ ነው እኛን እንደገና ልጅ እያደረገን የሚሄደው እና ክብር ለእሱ ይሁን።
ስለዚህ ሰው ወደ ቃሉ መመለስ አለበት ማለት ነው። የእግዚአብሔርን ቃል
እግዚአብሔር ቃል ሕያው ነው። በቃ የእግዚአብሔር ቃል ሕያው ነው፣ ሕይወትን ይዘራል፣ እስትንፋስን ይሰጣል። ስለዚህ ልጅ እየሆንን ነው የምንሄደው፣ አናረጅም።
አሜን አሜን ብያለሁ። እንግዲህ በተመልካቾቻችን እንግዲህ በጣም ደስ የሚል ቆይታ ነው የምናደርገው ከአይንዬ። አይንዬ energy ዋ ራሱ በቃ ለእናንተ energy ይሰጣችኋል እና እኔ በጣም ነው ደስ የሚለኝ ስታገለግይ አይሻለሁ። ቲክቶክ ላይም ባገኘሽው አጋጣሚ ስለ ኢየሱስ ክርስቶስ ታወሪያለሽ እና ይህ energy ልክ ካሌብ በ45 ዓመቱ I think young እያለ ከሙሴ ቃል ተገብቶለታል እንደሚወርስ ማለት ነው። ግን አሁን ተራራማውን ሀገር ለመውረስ አቅም ያልደከመም ማለት 85 ላይ ደርሶ ማለት ነው። እና energy ነው ኃይላችን፣ የእግዚአብሔር አይን፣ እግዚአብሔር በሚያየው ልክ ራሳችንን ስናይ፣ ለራሳችን ያለን እይታ በጌታ ልክ ከሆነ I think energy ያችን ጌታ ነው የሚሆነው። እየለመለምን እያበብን እንሄዳለን። እንደው ገጠመኞች ይኖርሻል በአንቺ ጓደኞችሽ አብሮሽ የነበሩ ሰዎች እንደው እንዳንቺ አይነት energy ያላቸው እንደ compare ስታደርጊ አይንዬ እንዴት ናቸው?
ይገርመኛል። ራሴ እኔ ብዙ ጓደኞች አሉኝ፣ በጌታም የሆኑ በጌታም ያልሆኑ ጓደኞች አሉን። አይንዬ እንዴት ነው ሁል ጊዜ ሁል ጊዜ እሸት ናት፣ ሁል ጊዜ ልጅ ናት፣ ሁል ጊዜ ለምንድን ነው አንቺ እኮ አታረጅም ይሉኛል። አዎን ያላረጅም እላቸዋለሁ። በቃ እና አንቺ ሁልጊዜ ዘናጭ ነሽ፣ ሁልጊዜ በቃ እንደዚህ ነሽ ይላሉ። አዎ ዘናጭ ነኝ፣ እግዚአብሔር ከሰጠኝ፣ እግዚአብሔር ይሁን ካለ በህይወቴ ላይ ሁሉ ይሆናል። በቃ ድምቀቴም ውበቴም እሱ ነው። በቃ ስለዚህ ይደነቁብኛል፣ በእውነት ይደነቁብኛል። እድሜን ስነግራቸው ማንም የሚያምነኝ የለም። እና በዚህ አጋጣሚ ዛሬ በሚዲያም ላይ ደግሞ መናገር ፈልጋለሁ። እኔ ልጅ አይደለሁኝም፣ እድሜ በጣም ትልቅ ነው። ግን ብዙዎቹ 40 ነሽ 30 ነሽ ምናምን ትላላችሁ፣ ግን እኔ ከዛ በላይ ነኝ። ውበቴና ድምቀቴ ኢየሱስ ነው። በቃ እሱ ነው እንደገና ልጅ ያደረገኝ እና ጌታ ስሙ ይክበር። እሱን የያዘ ይለመልማል፣ እሱን የያዘ አያረጅም፣ እሱን የያዘ ውበታም ነው። ክብር ለሱ ይሁን።
አሜን አሜን። Amazing። በጣም እንግዲህ በጣም ጥሩ experience እየተካፈልኩኝ ነው እና በጣም ደስ ይላል። እንግዲህ በህይወት ብዙ challenge ኦች ይኖራሉ አይደለ? በምንኖርበት የህይወት ምዕራፍ ውስጥ አይንዬ እዚህ ከመድረሷ በፊት በወጣትነት እድሜዋ እንደገና ደግሞ መካከል ላይ የከፈለችው challenge እንደው ህይወትን እንዴት አድርጋ ነው ያለፈችው? አልጋ በአልጋ ሆኖ ነው ህይወቷ ወይስ ደግሞ እንዴት አለፈቻቸው?
አይንዬ ከልጅነቷ ጀምሮ ህይወት ወይም ኑሮ አልጋ ባልጋ ሆኖ አላሳለፈችም። ብዙ ማዕበሎች ነበሩ፣ ብዙ ወጀቦች ነበሩ፣ ብዙ ችግሮች ነበሩ፣ ብዙ የእንባ ዘመኖች ነበሩ። ያንን ግን ያለፍኩት ከአምላኬ ጋር ነው። እንዲህ ዛሬ እንኳን ባላወቅኩት ሰዓት እጠራው ነበረ፣ በቃ እጠራው ነበረ። ካለሱ የማውቀው የለኝም። Even አይደለም ባዕድ አምልኮ የሚባል እንኳን በዘመኔ አላውቅም። ማንም ስለ ጌታ ያስተማረኝም የለም። ግን አንድ አምላክ እንዳለ፣ አንድ ፈጣሪ እንዳለ ስለማቅ ወደዛ ወደሱ ቃላቶችንም ሳላቅ እንዲሁ እግዚአብሔር እያልኩ፣ መድኃኔዓለም ክርስቶስ እያልኩኝ እጠራው ነበረ። ብዙም በኦርቶዶክስ ላይ እንትንም የለኝም፣ ብዙ እውቀቱም አልነበረኝም። በዘመኔ ሙሉ እጠራው ነበረ። ጠርቼው ተሻግሬ አልፌ ነው እዚህ የደረስኩት። ብዙ ማዕበሎች፣ በቃ ብዙ ወጀቦች፣ የራብ ዘመን በነበረበት ዘመን፣ አጥቼ የማለቅስበት ዘመን፣ ታምሜ መዳን በማልችልበት ዘመን፣ ልጆቼም እንደዛ ሆነው አምላኬ ነው ጣልቃ እየገባ ለዛሬ ያደረሰኝ። የህይወት ፈተናዎቼ ብዙ ነበሩ። ያን ግን አሻገረኝ አምላኬ ለዛሬ ያደረሰኝ። ክብሩን እሱ
እግዚአብሔር ይመስገን። እንደው እስቲ ካሳለፍሻቸው የማትረሺው ክስተት አለ?
በዚህ life ውስጥ ያው ብዙ ነገሮች ከባድ ናቸው፣ ያለፍኳቸው ከባዶች ናቸው። ያው ብዙ ትምህርት ጥለው የሚያልፉት life ኦች ይኖራሉ። አለቀ ደቀቀ ባልኩበት ሰዓት ወደ ጌታ እንድመጣ ረዳኝ። ማዕበሉና ወጀቡ ወደ ጌታ በቃ እንድመጣ የረዳኝ ፈልጌው አይደለም። በእርግጥ እሱ ፈልጎ ያገኘኝ በዛ መሀል ውስጥ ነው ፈልጎ ያገኘኝ በህይወት።
እስቲ ምን አይነት ሁኔታ ነበረ ወደ ጌታ የመጣሽበት ክስተት?
ወደ ጌታ የመጣሁበት ምክንያት እኔ በባለቤቴ ምክንያት ነው ወደ ጌታ የመጣሁት።
ባለቤትሽ በጌታ ነበር?
አልነበረም። ባለቤቴ በጌታ አልነበረም። ጥቂት ኃይለኛ ነው። ሌላ አይደለም። በሚበላ በሚጠጣ በደል የለብኝም። በጣም ቆንጆ ኑሮ ነው የምኖረው። ግን በቃ የቅናት መንፈስ የሚባል አለ። ያው ጌታን ስለማናቅ ለምን ሰው ያይሻል ነው።
እስቲ እንዴት በደንብ እስቲ አብራሪ የሆነ ያው በዚህ ውበት ላይ መዘነጥ ሲደመርበት ማለት ነው።
እና በልጅነቴ ኳስ መጫወት በጣም ወዳለሁ እና ካገባሁም በኋላ የጨርቅ ኳስ ሰፍቼ ገመድ ልብስ ማስጫ ገመድ ላይ እዛ ልጆች ጠራና እጫወታለሁ።
ጥምጥም ትጫወቻለሽ?
ስጫወት ከስራ ሲመጣ ካገኘኝ በቃ ቤት ከገባሁ የለውም። እኔ እንደዛ እንደዛ አይነት ነገሮች በቃ አይፈቀድልኝም ነበር።
አንቺ ልጅነት አልጨረስሽም ነበረ?
ልጅነት አልጨረስኩም። ልጅነትም አልጨረስኩም። Or ደግሞ ኳስ አሁንም እጫወታለሁ።
አሁንም ትጫወቻለሽ?
በጣም ቫሊቦል ደስ ይለኛል መጫወት እና በቃ ይናደድብኝ ነበር።
እስቲ እንደው ወደዛ ከመግባታችን በፊት እንዴት ተገናኛችሁ ከባለቤትሽ ጋር?
እኔና ባለቤቴ በቤተሰብ ነው የተገናኘነው። እኔ ገና 16 ዓመቴ ነው። ለስራ ጉዳይ እኔ የተወለድኩት ሀረር ክፍለ ሀገር ማሪሳ በምትባል ከተማ ላይ ነው። ባለቤቴ ለስራ ነው እዛ ሀገር የመጣውና በቃ ከአባቴ ጋር በመተዋወቅ፣ አባቴ ትንሽ ባለሀብት ነበር በጊዜው። አባቴንም ለማግኘት ሲል እኔን ያው ባለቤቴ ጠየቀኝ። የተዳርኩት ግን ያው በቤተሰብ ነው።
አሀ፣ ቤተሰብ ነው ያገናኛቸው።
ሽማግሌ ሲልክም ምንም ሲባልም እኔ አላውቅም። ያው የመጨረሻ ልታገቢ ነውና ቀለበት ሊታሰር ነው ተብሎ ትምህርት ቤት የስድስተኛ ክፍል ተማሪ ነኝ። እዛ ያው የድሮ እናትና አባት የሚባል ነው የሚሰማው። ልጅ በራሱ ምንም አላገባምም እንዲህ አልልም የሚል ነገር የለም። አላውቀውም። ያው በቤተሰብ ነው የተዳርኩት።
የሚገርም ነው። ምን ተሰማሽ ግን እንደው በሰዓቱ የማታውቂውን ሰው
በሰዓቱ በቃ አንደኛ አሁን ላይ ሳስበው የማውቀው ሰው ቢሆን ኖሮ መርጥ ነበረ ላለው ባህሪ ተጠናንተን የማይቀና ባል እንደዚህ ሊሆን ይችላል። በእርግጥ ቅናት ጥላቻ አይደለም፣ ያው ከፍቅር የተነሳ ነው።
ግን ምንድነው ይሄ የ age ም gap ነበራችሁ? የእድሜ ልዩነት?
ትንሽ በ10 ዓመት እንበላለጣለን። እኔ 16 ዓመቴ ነው፣ እሱ 26 ዓመቱ ነው። ያው ብዙም ትልቅ አይባልም።
ስለዚህ ከዛ በኋላ የትዳር ግጭቶች የጀመሩት አንደኛ ባለመተዋወቅ ነበር የተጋባችሁት?
ያው አዎ፣ ያ ባለመተዋወቅ ነው። ያው ወዲያው ገብቼ ነው የወለድኩት። እኔ ልጅ በማሳደግ በ9 ወሬ ገብቼ በ9 ወሬ ነው የመጀመሪያ ልጄን የወለድኩት። ምንም ነገር አላውቅም። ያው ልጅ በመውለድ በማሳደግ ባለሙያ ነኝ። ቤት በማጽዳት፣ ምግብ በመስራት፣ አሁንም በመውለድ አሁንም በመውለድ በጊዜው አራት አሉኝ እንጂ ብዙ ነው የወለድኳቸው። ወደ ስምንት አካባቢ ነው የወለድኳቸው እና በአንዳንድ ችግሮች እንትን ያሉት ዘመኔን ያሳለፍኩት በቃ በትዳር ነው። እንደዚህ እንዳሁን ዘመን ወጥቼ ስራ ገለበሌ ትምህርቴን ጨረስኩት። እንደውም እየተማርኩ ልጅ እያሳደግኩ ነው ትምህርቴን የጨረስኩት። Regular ከልጆቼ እኩል ወጥቼ ነው ተምሬ የጨረስኩት። እና ግን ትምህርቴን ጨርሼ ስራ ይፈቀድ አልተፈቀደልኝም።
ቤት ውስጥ መቀመጥ ነው። ስለዚህ ከባዱ challenge ባለቤትሽ ከአንቺ ጋር ያለው ግጭት አንደኛ ከሰዎች ከወጣቶች ጋር ሰፈር ውስጥ መጫወት ሌላስ?
የለም። ሌላ ምን አይደለም። ጎረቤት ወንዶች ጋርም አልችልም ብዙ ማውራት። አብረን ነው የምንሄደው፣ አብረን ነው የምንገባው።
Okay። እንዴት ነበር እስኪ በደንብ ከባዱ ነገር ምንድን ነው? ታይ ነው እንደ አባት መሆን ነው ምንድን ነው?
አዎ በቃ ማንም እንዲያየኝ አይፈልግም።
በጣም ይወድሻል ማለት ነው።
ማንም እንዲያየኝ አይፈልግም። በቃ ማንም ጋር እንድስቅ እንድጫወት አይፈልግም።
ከዛ አንቺ ላይ ምን አይነት ተጽዕኖ ይፈጥር ነበር ያ ነገር ደግሞ ምን ይሰማሽ ነበር?
አዎ በቃ ለምን አገባሁ፣ ለምን አባቴ ዳርከኝ እና የሄድኩ ለአባቴ ነግረው ነበረና ልጄ እያለ እያባበለ ይመልሰኛል። ተጣልቼም ሴት እያባበለ ይመልሰኛል። ለምን አገባሁ፣ ለምን በቃ እየተማርኩኝ እንትን እያልኩ ለምን ቤተሰብ ጋር ለምን አልቀመጥም ምናምን የሚል ምኞት ነበረኝ። Well ግን ልጆቼን ከወለድኩኝ በኋላ መቻል የሚባለው ነገር በቃ ሊያስችለኝ ረድቶኛል። ብዙ ነገሮችን በቃ አስችሎኛል። ልጆቼን አየት ሳረጋቸው ቆይ ይሄኛው ይደግ፣ ቆይ ይሄኛው ይደግ ሲል ያው ዛሬ ደረስኩ።
Okay, amazing በጣም። ስለዚህ የእሱ ባህሪ ወደ እንዴት ከጌታ ጋር እንድትገናኝ ሰበብ ሆነሽ?
በጣም amazing እሱ ወደዛ መምጣት። አዎ፣ ይሄ እነኚህ ችግሮች እድሜያችን ከፍ ባሉበት ሰዓትም አልተቋረጡም ነበረ እና ግን በቃ እህቴ በጌታ ነበረች እና አሁን ያለችው ፓስተር ናት፣ ለንደን ውስጥ ነው ያለችው እና እሷ ለእኔ መሰከረችልኝ። እየተደበቅኩ በቃ መጸለይ እየተደበቅኩ ማምለክ ጀመርኩኝ። ያው ብዙ ዓመት ያንን አይፈቅድልኝም ነበረ። እንደውም ቤተክርስቲያን ትምህርት ተምሬ ልጠመቅ አንድ ዓመት ፈጅቶብኛል። ልክ እኔ የጥምቀቴ ቀን ተነስቼ ስወጣ እሱ ከ field ይመጣል ወይ እኔ በቃ ቸርቹ ራሱ ያውቃል። አይ ይሄኔ ባሏ መጥቶ ነው ይባላል። በቃ ጥምቀት ያልፈኛል። አሁንም እንደዚሁ በቃ ወይም ደግሞ ከስብሰባ ወደ ቤት ይመጣል። ልብሴን በፌስታል ይዤ ሮጬ እዛ ቀይሬ ለመጠመቅ ስል መንገድ እንገናኛለን። የት ነው የምትሄጂው ሲለኝ ገበያ እለዋለሁኝ። ከዛ ሮጬ የሆነ ነገር ገዝቼ ወደ ቤት እገባለሁ። ጥምቀት በዛ አይነት መልኩ እያለፈ እያለ ሁሌ ጸልይ ነበር። እኔም ተጠመኩ፣ በጌታ ቤት በጣም ጠነከርኩ። ለሱ መጸለይ ጀመርኩኝ። መጨረሻ ላይ ያው ነፃነቴን church ስትሄጂ ጎረቤት እንዳያይሽ ግን ሂጂ፣ ቤትሽ ቁጭ ብለሽ መጽሐፍ ቅዱስ አንብቢ፣ ማንም መጥቶ እዚህ ቤት ውስጥ ሆይ እንዲል አልፈልግም፣ ራስሽ ብቻ ጸልይ ተብዬ በዛ ተፈቀደልኝ። ጌታ መልካም ነው። ሁል ጊዜ የእሱን መምጣት ነበረ እኔ የምጸልየው የነበረው። Church ሲሄድ ባልና ሚስቶች አብረው ሲሄዱ ቀናለሁ። ከባለቤቴ ጋር ተንበርክከን ጸለይን ሲሉ ደግሞ ጓደኞቼ እና የዛ የ church እህቶች እቀናለሁ። እና እስከ መቼ ነው ጌታ ሆይ እኔንስ ለምን አትጎበኘኝም እያልኩ መጸለይ ጀመርኩ። እና ልመሰክርለት እድል አይሰጠኝም ነበረ። ግን ጌታ መልካም ነው። በአንድም በሌላም ማድረግ ይችላል። መንገዱን ቀይሮ ማድረግ ይችላል። ባለቤቴ ታመመ። በዛ አጋጣሚ ታመመ። ሲታመም በቃ ያልሄደበት ሆስፒታል ሄደም፣ ሰውነቱ ላይ ነው የሚያሳክከው። ያልሄደበት ሆስፒታል የለም እና መዳን አልቻለም። እኔ ግን በጌታ ቤት እንደሚድን አቅ ነበረ። ከዛ በቃ የመጨረሻ አንድ ቀን እንደ ሆድ ቁርጠት አለበት፣ ሰውነቱን ያካል፣ በጣም ነው የሚያከው። በዛ ጊዜ ስሙን የሚባል ሳንቲም አለ። ያን ስሙኒ ስሙኒ የሚያክል ነበረ። ሰውነቱ ላይ ክብ ክብ እየሆነ የሚያከው፣ ካከከ በኋላ እንደ ዱቄት ነበር ቡን ቡን የሚለው። አለርት ላይ ተቀምሞ ሁሉ መድኃኒት ተሰጥቶ ጦር ኃይሎች ሆስፒታል ሁሉ ሄዶ አልዳነም። አንድ የመጨረሻ ግን እኔ በጌታ እንደሚድን አምን ነበረና የመጨረሻ ሰዎች ይመጡና ለምን የኮሶ መድኃኒት የሚባለውን ነገር ለሆድህም ለዚህኛውም ከክ ትድን ትችላለህ ምናምን ብለው ሲሉት እሺ ብሎ ያ መድኃኒት ልደታ ቤተክርስቲያን አካባቢ ላይ ያሉ ያንን የሚቀምሙ ሰዎች ነበሩና ያንን ቀምመው ገዝቼ መጣሁ። ማታ በጠጅ ተበጥብጦ ሊጠጣ ማለት ነው። ሌሊቱኑ ህልም አየ። ህልም ያይና አይ እኔ ይህን መድኃኒት አልውጥም አልጠጣም፣ ምክንያቱም የመድኃኒት ያየሁት ህልም የመድኃኒት ከጠጣሁ የሚገለኝ ነገር ነው ሲል እስኪ ህልሙን ንገረኝ አልኩት። ያ ህልሙን ሲነግረኝ አንድ የራሱ ወንድም ነበረ። እኛን ሰውዬ ሁል ጊዜ በህልሜ ሳያቸው ጥሩ ነገር አይገጥመኝም ይል ነበረ እና እኛን ሰውዬ ነው ያየው። ያ ሰውዬ እንዴት ነው የሚያየው? ይመጣና ወደ መቶ አለቃ የይስ ሂድና መድኃኒት ከእሱ ጋር ታገኛለህ ሂድ ብሎ አለኝ ነው የሚለው። መጨረሻ ላይ ያው እኔ ህልሙን ልፍታልህ አልኩት። አዎ ፍችልኝ አለኝ። መቶ አለቃ የይስ ማለት አንደኛ ዛሬ ቅዳሜ ነው። ሙሉ ወንጌል ጾም ጸሎት የፈውስ ፕሮግራም ነው ሙሉ ወንጌል። ሁለተኛ ነገር ደግሞ በቃ መቶ አለቃ የይስ ማለት በአንድ military policy ህግ ውስጥ ወታደር አለ፣ 10 አለቃ አለ፣ 50 አለቃ አለ፣ መቶ አለቃ አለ። ከዛ ሁሉ የበላይ ነው። መቶ አለቃ የይስ ካለ የበላዩ መድኃኔዓለም ክርስቶስ ነው እና ዛሬ ግድ የለህም ቤተክርስቲያን እንሂድ አልኩት። እሺ አልንና ተነስተን ሄድን። እዛ ስንሄድ ጌታ ተናገረው፣ በድንቅ ሁኔታ ተናገረው እና እኔ እየጸለይኩ ነበር የምሄደው። ምንም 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 ባለቤቴ ኃይለኛ ነው። ጌታ ሆይ ምልክት ካልነገርከው ሊገባ ስለማይችል ተናገረው የኔ ጌታ ብዬ ነበር የጸለይኩት። ጎን ለጎን ቁጭ ብለን በዛ ጊዜ ፓስተር ረስቼዋለሁ። በዚህ መሀል ወንበር ላይ ያለ ሰውነት በቁስል የተመታ ተነሳለው። ዝም ብሎ ቆሞ በአራቱም አቅጣጫ ያይ ነበረ።
ሌላ ሰው ከተነሳ
ሌላ ሰው ከተነሳ ብሎ እና በጣም ኃይለኛ ነው እና እያየ ነበረ፣ ወደዚህ እየዞረ ወደዛ እየዞረ፣ እኔ ደግሞ ለምን ሰው ያህል ብዬ ያፍሬያለሁ እዛ እና ቆሞ እያየ እንዲያየ ከዛ በቃ እጁን ዘርግቶ እልልልልልልል አለ። በቃ እጁን ዘርግቶ እንደዚህ ዝል አለ። እዛ መጨረሻ ላይ መልእክት የመጣላችሁ ጌታን የምትቀበሉ ጥሪ ሲደረግለት ያው ተነስቶ ሄደ። ጌታን ተቀበለ በድንቅ ሁኔታ።
ከዛ ወደ ቤታችን ስንሄድ ጸጥ ተባብለን እንሄድ ነው። እኔ ከተናገርኩኝ በቃ እኔ እየጸልዬ ጌታ ሆይ ምልክት ተናገረው ብዬ ስለተናገር ዝም ነው ያልኩት። ወደ ቤት ስንሄድ ጸጥ ብለን ወደ ቤታችን ከገባን በኋላ በሁለተኛው ቀን ይጠራኝና ያ ነገር እኮ ጠፋ ይለኛል። እኔ ደግሞ ደንግጬ የቱ ስለው ቁስሉ እኮ የለም አላክም ጠፋ እኮ አለኝ። ከዛ በእልልታ በቃ ጌታ ሆይ ስምህ ይክበር ብዬ በቃ በጣም ጌታን አመሰገንኩት። ጸለይን። እኔ የሚሄድበት church ያን ምስክርነት ተናገርኩኝ። ከዛ በቃ ደህንነት ትምህርት ተማረ፣ ተጠመቀ። Even ዛሬ ድረስ ያው አብረን ነን ያለ ነው።
እግዚአብሔር ይመስገን።
ክብር ለእግዚአብሔር ይሁን።
እግዚአብሔር ይመስገን። እንደው በዚህ ሁኔታ ውስጥ አሁን ብዙ ጊዜ ወይ ባል ወይ ሚስት ጌታን ያገኝና ከዛ በኋላ challenge ይፈጠራል በሁለቱም side ማለት ነው። አንቺ ያው ባለቤትሽ ኃይለኛ ከሆነ ቤተክርስቲያን አትሂጂ፣ ጸሎት አይደረግ፣ እንዲህ አይነት ነገሮች ይፈጠሩና ለመለያየት ምክንያት ይሆናል ማለት ነው። በቃ ከጌታ የሚበልጥብኝ የለም፣ ስለዚህ ጌታን ስላላወቀ እንለያይ የሚሉ ሀሳቦች ይመጣሉ እና እንደው በጌታ ያላመነ ባል ወይም ሚስት ያላቸው ሰዎች፣ በመሀል ጌታን ያገኙ ሰዎች ትዳራቸው እንዴት አድርገው ነው መሄድ ያለባቸው? አይንዬ ካገባች በኋላ challenge ይኖረዋል በእርግጥ አይደለ? እሱም እንዳይድን ሰይጣን ስለሚፈልግ የባህሪ መቀያየር እንደውም ከበፊቱ የበለጠ ሊሆን ይችላል ቻሌንጁ ማለት ነው። እና እንደው እነዛን ነገሮች እንዴት አልፋ መሄድ ትችላለች አንዲት ሴት? አንድ ባል እንዴት አድርጎ ሚስቱን መታደግ አለበት? ግን እንደው ሴቶች በመታዘዛቸው ባሎቻቸው ወደ ጌታ እንደሚመጡ መጽሐፍ ቅዱስ ስለሚናገር ምን ትያለሽ እንደው እዛ ላይ?
ያው እኔ እንግዲህ ጌታ ይባረክ። ለባለትዳሮች ይሄ እኔ ትልቅ መልእክት መናገር እፈልጋለሁ በዚህ ዙሪያ እና በህይወት ተሞክሮዬ ነው ዛሬ የምናገረው። ዋጋ ያስከፍላል፣ ዋጋ ያስከፍላል። ምንም ቢሆን በቃ ለእግዚአብሔር ይቻላል። ለሴቶች ወይም ለሚስቶች የማይቻል ቢሆንም ለእግዚአብሔር ግን ይቻላል። ሁል ጊዜ በእግዚአብሔር እኔ በጣም አድርጌ ነው መጸለየው። ልብሱ ላይ ልብሱን ይዤ፣ እውነቴ ነው፣ ጌታ ምስክሬ ነው። ዛሬ በመካከላችን ያለው ጌታ ምስክሬ ነው። ልብሱን ይዤ በየቸርቹ ነበር የምሄደው። በፖርሳዬ ውስጥ ካኒቴራ ይዤ፣ ሸሚዝ ይዤ፣ ካልሲ ይዤ የማልሄድበት ጊዜ የለም። በእውነት ነው የምነግራችሁ። በቃ እዛ እንደዚህ አንስቼ ነበረ። ዛሬ ገዛኸኝን አግኘው፣ በዚህ ልብስ አልፈህ አግኘው እያልኩኝ የሞኝነት በእምነት በሞኝነት እምነት አድርጌ ነው። እና ሴቶች ሚስቶች ሊተጉ ያስፈልጋል፣ ሊጸልዩላቸው ያስፈልጋል፣ treat ሊያደርጓቸው ያስፈልጋል። በእግዚአብሔር ቃል ማነጽ አለባቸው። ቢያንስ በቀን በቀን አንዲት ቃል የእግዚአብሔር ቃል ሚስቶች ለባሎች ይገዙ የሚለውን ቃል እንኳን ሊያሰሟቸው ይገባል። ይችን ቃል ሲሰሙ እንኳን፣ እውነቴ ነው የምነግርሽ፣ ይችን ቃል ሲሰሙ ይገዙ የሚለው ቃል ዝም ብሎ ቃሉን መናገር አይደለም፣ ተገዝታ ማሳየት ነው። By the way እኔ ልንገርሽ፣ ሻወር ቤት እያለ የእግር ውሃ ይዤ አምጥቼ አጥበዋለሁ። በጣም thank you ይለኛል፣ ግንባሬን ይስማል።
ሊታጠብ ገብቶ ማለት ነው።
ታጥቦ ወጥቶ እኔ የእግር ሳህን ይዤ መጥቼ እግርህን ልጠብ እለዋለሁ።
ታጥቦ ወጥቶ።
ታጥቦ ወጥቶ በቃ እነኝን ጣቶቹ ጥፍር ውስጥ እንደዚች አድርጌ፣ እንደዚች አድርጌ፣ ተረከዙ እንዲች አድርጌ አጥበዋለሁ። ግንባሬን ይስመኛል። በፎጣ አድርጌ ብድግ እላለሁ። ያ ምንድነው? Treat ላደርገው ነው። ታጥቦ እኮ ወጥቷል። ፍቅሬን መግለጼ ነው። ትህትና እኔ ጋ ያለው የክርስቶስ ፍቅር እንዲህ ያስገዛል እንዴ? እንዲህ ዝቅ ያደርጋታል እንዴ? እንደዚህ ልታፈቅረኝ ያደርጋል እንዴ ብሎ እንዲረዳኝ ጠዋት ተነስቼ ነገ ጠዋት የሚለብሰው ልብሶች አስተካክዬ ቁጭ አድርጌ ከፓንት ጀምሮ የሚለብሳቸው ልብሶች አስቀምጬ ነው። ትልቅ ለውጥ ቀድሞ ከነበረኝ፣ በጌታ ከሆንኩ ጊዜ ጀምሮ ቀድሞ ከነበረኝ ለውጥ አምጥቼ ያሳይቸው ነው ወደ ጌታ። የልጆቼን አያያዝ፣ የቤቴን አያያዝ፣ የቤቴን ንጽህና፣ የልጆቼን ንጽህና ያ ነው ወደ ጌታ። ወደ ውጭ ብዙ አልሄድም። ቤቴን ነው ማስውበው። Even አይደለም ከውጭ ሲገባ ከመምጣቱ በፊት ቀድሜ ገብቼ ነው ቤቴን ሞቅ አድርጌ የምጠብቀው እንጂ ተከታትለን አንገባ። እንደዚህ አይነት መገዛት ተገዝቼለት ነው እና እንደዚህ አይነት መገዛት ሊገዙላቸው ለወንዶች ይገባል። በተለይ በቃል፣ በእግዚአብሔር ቃል አብሮ በመንበርከክ፣ የእግዚአብሔርን ቃል በማካፈል፣ እሱን በቃ ከጭንቅላቱ እስከ ጥፍሩ ድረስ treat አድርጎ በማድረግ በቃ በእንደዚህ አይነት መልኩ ወደ ጌታ ይረታሉ። በጸለየችበት ሰዓት ተግባርና ጸሎት አንድ ናቸው።
ከጭንቅላቱ ውስጥ እግር ጥፍሩ ድረስ አብራሪ እስኪ በደንብ እንዴት?
አንዳንድ ሴቶች ለምሳሌ ኮቱ እንዲህ ተጠሞ ሲወጣ ኮት እንኳን አልተስተካከለም ብሎ እንኳን አይነግሩም። ፀጉሩ ድንገት ሳይበጠር እንኳን ቢወጣ እስኪ ፀጉሩ እንዳበስ እያደረገች ፀጉሩ ትክክል ነው ቁርጡን ሁሉ check እያደረገች አለባበሱን check ለራሷ እኮ ነው ውበቱ ለራሷ ነው። ግን በዚህ ዘመን እሱ ካማረ ለሌላ ሰው ይመስላል። No፣ ለእኔ ነው ውበቱ። የእሱ ቁንጅና ለእኔ ነው። የእሱ አለባበስ ለእኔ ክብር ነው። በቃ ስለዚህ ከጥፍሩ እስከ ጭንቅላቱ ድረስ treat አድርጋው፣ ይህን ነው ነገ የምትለብሰው፣ ይሄን ነው። እኔ ለባለቤቴ ልብስ የምገዛው እኔ ነበርኩኝ። ለልጆቼ ልብስ የምገዛው እኔ ነኝ። ቆንጆ ወንድ ላይ ያየሁትን ልብስ፣ ቆንጆ ወንድ ላይ ቁመታም የሆነ ትከሻማ የሆነ ሳይ ያንን ልብስ ገዝቼለት ሲወጥ ሲመጣ surprise ነው የማደርገው። እሱ ሲለብስ ሳይ በጣም ደስተኛ ሆናለሁ። እና ዛሬ ይህንን ካደረግን ባሎቻችንን በእጃችን ውስጥ ማስገባት እንችላለን። ፍቅር ሰተን ፍቅር መቀበል እንችላለን። እንደ መጽሐፍ ቅዱስ ቃል ከሄድን እግዚአብሔር ጥረታችንን ይመለከታል። ለጸሎታችን ደግሞ መልካም መልስ አለው እና በዚህ መልኩ ሊመጡልን ይችላሉ።
በጣም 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 ቁልፍ የሆነ ነገር ነው። ምክንያቱም የብዙ ሰዎች ጥያቄ ስለሆነ፣ አሁን አንቺ ከህይወትሽ ስለሆነ እያጋራሽን ያለሽው፣ እኛ አሁን በዚህ ፕሮግራም ላይ አንዲት ክርስቲያን ሴት በጌታ ያልሆነ ነው እንድታግባ አይደለም የምንለው፣ ግን በህይወት ምዕራፍ ውስጥ ድንገት አንደኛው ጌታን ካገኘ በመሀሉ ደግሞ back ቢያደርግ፣ ቢደክም፣ ሚስቶች በባህሪ በመልካም ትጋት ባሎቻቸውን ወደ ጌታ ማምጣት ይችላሉ የሚለውን ነገር እየተካፈልን ያለ ነው። እንደው በአጠቃላይ ሚስቶችን ምን ትመክሪያለሽ አይንዬ? አሁን በጣም interesting የሆነ ሀሳብ ነው እያነሳሽ ያለሽው። ሴቶች ምን መሆን አለባቸው፣ እንዴት መሆን አለባቸው የሚለው በጎረቤቶችሽም በጓደኞችሽም የምታያቸው ነገሮች ክፍተቶች ይኖራሉ። እስካሁን በአገልግሎት የሚጠይቁሽ ሰዎች ሊኖሩ ይችላሉ ብዬ አስባለሁኝ። እና እንደው በዚህ ዘመን ያለችው ሴት ምን አይነት ድካም ታይባቸዋለሽ እስካሁን ካየሽው በህይወት ማለት ነው? እና ምን ቢማሩ ደግሞ ምን ቢያስተካክሉ ትናፍቂያለሽ?
እኔ በዚህ ዘመን ላሉት ሚስቶች የምመክራቸው ምክር፣ ያው የምናየው በአሁኑ ሰዓት አግብተው በ6 ወር ሲፋቱ ነው የምናየው። በእኔ እድሜም ያሉ ብዙዎች ሲፋቱ ነው የምናየው። ያን ያለመቻቻል አንድ እንደ እግዚአብሔር ቃል ያለመሆን፣ እንደ ቃሉ ያለመመራት ነው ለፍቺም የሚዳረጉት። ግን መኖር ያለባቸው በእግዚአብሔር ቃል ነው መኖር ያለባቸው። በቃ መጽሐፍ ቅዱሳዊ ቃል፣ ይሄ ህይወት የሆነውን ቃል እለት እለት እያነበቡላቸው፣ ቢያንስ ማለዳ እንኳን አንዲት ቃል ቢነበብላቸው። ባሎች ጊዜ የላቸውም፣ ለስራ ነው የሚሮጡት። ምሽት ሲመጡ ይደክማሉ። ሚስቶች ደግሞ ቤት ነው የምንውለው። So ባንውልም ደግሞ የሆነ time አለን። በዛ time ላይ ለባሎች እለት እለት አንዳንድ ቃል ልናነብላቸው ይገባል። ሁለት፣ ተናደው እንኳን ሲመጡ፣ ከውጭ ተናደው ሲመጡ treat ማድረግ፣ ምን ሆንክ? ምን ተፈጠረ? ምን አጋጠመ? ይሄ ለእግዚአብሔር ቀላል ነው። አይዞ፣ አብረን ባለበት በደረሰበት ችግር ላይ አብረን መጸለይ፣ ቢያንስ እኔ ሚስቶች መጸለይ ለባሎች በደከሙበት ሰዓት፣ ተናደው ሲመጡ ማብረድ ወንዶችን፣ ያ ነው። እና ሁልጊዜ አንድ ወንድም እንዲህ ያለ እና በጣም ኑሮ ችግር ነው፣ በጣም ደሞዙ አነስተኛ ነው። ከሚስቱ ጋር በቃ ሲኖሩ ያ ብር አይበቃቸውም እና ችግር ነው። እና አንድ ሀሳብ አቀረብኩለት። ለምን ሚስትህ ወጥታ አትሰራ? ካላት በእውቀት፣ ከሌላት ለምን ቡና እንኳን አታፈላም? ዛሬ ቡና በራሱ 25 ብር ነው። የሆነ ነገር ትሸፍንላለች ነው። ይሄ በቃ ይሄ ጥሪ አይደለም አለችኝ። Sorry ነው ያልኩት። ጥሪ አይደለም አይደለም። የተጠራንበት ዓላማ፣ የተጠራንበት ወደዚች ምድር ስንመጣ አዎ እግዚአብሔርን ለማገልገል ነው። አገልግሎት ደግሞ ከስራ ጋር ነው። ቤትን እየበደሉ አይደለም። የምትመጣውን ብቻ ቁጭ ብሎ ቤት እየበሉ አንተን ማስጨነቅ ብቻ አይደለም፣ ልትረዳህ ይገባል ብያልኩና በዚህ ዘመን ሴቶች እንደዚህ አይነት አስተሳሰብ ነው ያላቸው። ወጥቶ መስራት ችግር የለውም፣ ባልን መርዳት ነው። የምትወደው ከሆነ ባሏን እንዲህ እንዲህ እንዳይጨናነቅባት ወጥታ መርዳት ነው ያለባት። ጥሪ አይደለም ማለት አትችልም። በእርግጥ ጥሪያችን ዓላማችን እግዚአብሔርን ማገልገል ነው ወደ ምድር ስንመጣ፣ ያን ደግሞ እግረ መንገዳችን የምንሄድበትን life መስራትና ቤታችንን መሙላት፣ ባሎቻችንን መደገፍ ግዴታ ይገባናል። እና ለሴቶች የምመክረው ምክር ቢኖር እንደ እግዚአብሔር ሀሳብና እንደ እግዚአብሔር ፍቃድ ይውጡ ይግቡ ነው። እንደ እግዚአብሔር ቃል አይስራ የሚል ቃል የማይሰሩ እጆች አይብሉ ነው የሚለው የእግዚአብሔር ቃል። በእኛ ዘመን ነበር የባሎች ደሞዝ፣ ኑሮ ጥሩ ስለነበረ የባሎች ደሞዝ ይበቃና ቁጭ ብለን እንወልዳለን፣ እንበላለን፣ እንጠጣለን፣ ምን እንላለን። ዛሬ ግን ያ የለም። ወጥተን መስራት አለብን፣ ባሎቻችን መርዳት አለብን። በእርግጥ ጥሪ አለ፣ ቢሆንም ያው ጥሪ አይደለም ተብሎ ባልን ለብቻው ማስጨነቅና ያመጣውን ገንዘብ ቁጭ ብዬ የበላው ሊሆን አይችልም።
እስቲ እንደው ምናልባት አሁን በዚህ አጋጣሚ በትዳሯ challenge ውስጥ ያለች ሴት ብትኖር ወይ ምንድነው ባሏ understand የማያደርጋት ሊሆን ይችላል። ቅድም አሁን አንቺ ያልሽኝ ነገሮች አሉ። Challenge ም እያለ የባህሪ ለውጥ ከጌታ ጋር ከሆንኩ በኋላ የባህሪ ለውጥ፣ ቅድም መነሻ ላይ ባሌ ቀና ነበር፣ ከሰው ጋር ስጫወት ሄጄ እና early በጊዜ መግባት ጀመርኩኝ ነው። ትላንትና ያልነበረሽን ባህሪ አሁን ደግሞ መልካሙን ባህሪ ለውጥ ማምጣት ጀመርሽ እና ምን ያስከፋዋል፣ ምን ያስደስተዋል የሚለውን ነገር ወደ መረዳት አመጣሽ ማለት ነው። እና ይህንን ፕሮግራም የምትከታተል አንዲት ክርስቲያን ሴት እንደው እስቲ እንዴት አድርጋ ትዳሯን save ማድረግ አለባት? ነገሮች ድምጥማጡ እየጠፋ ያለ ቢመስላት እንኳን እንዴት አድርጋ አስተካክላ ደግሞ አብረው ለመቀጠል ኃይል ታገኛለች?
በአጭሩ መጸለይ ነው። ለዚህ መፍትሄው መጸለይ ነው። በቃ እግዚአብሔርን በፊቱ ሁል ጊዜ ዕለት ዕለት በፊቱ እየሆነች መጸለይ ነው። ምክንያቱም ጸሎት ያስተካክላል፣ ጸሎት ይመልሳል። በቃ ጸሎት በቃ ይመልሳል፣ ያስተካክላል፣ ይሞርዳል፣ ያቆማል፣ ይተክላል። ጸሎት ወሳኙ ጸሎት ነው። በእግዚአብሔር ፊት ከሆነን እግዚአብሔር የማያስተካክለው ነገር ምንም ነገር የለም። የኔ አቅም አይደለም። በህይወት ዙሪያ ስነግርሽ በቃ እንዲህ በደረቴ ተኝቼ ነበር የምጸልየው የነበረው። ያው ወደ ጌታ መጣል። ስለዚህ አንዲት በትዳሯ ላይ ነውጥ ለሆነባት ሴት መጸለይ ነው የሚያስፈልጋት። መጸለይ፣ በእግዚአብሔር ፊት መሆን ሁል ጊዜ። በቃ ምሳሌ እኮ ነገርኳችሁ። ልብሱን ይዤ church ሄጄ በዚህ ልብስ ውስጥ አገኘው ብዬ ል ነበር። ስለዚህ መጸለይ ነው። ወንዶች ደግሞ እንጃ አላውቅም፣ እኔ የዋሆች ናቸው ወንዶች፣ የሴቶች የአያያዝ ችግር እንጂ።
ወንድ የዋህ ነው።
እስቲ እንትን ነው በቃ ማለት በፍቅር ልታሸንፊያቸው ትችያለሽ። በመልካም አነጋገር፣ በቃ በመልካም አነጋገር አሳዝንሽ በምትነግሪው ነገር እንዲህ ወንድ የዋህ ነው። አዎ፣ አንደኛ እግዚአብሔር ቃል ይሰብረዋል። ሁለተኛ ነገር ደግሞ ፍቅር ይገዛዋል። ፍቅር ይገዛዋል። እኔ አለቅስ ነበር፣ አለቅስ ነበር እና ሳለቅስ በጣም ነው እያየኝ የሚያዝነው የነበረው።
ስለ ጌታ ስትነግሪ ነው ወይስ
በቃ ከፍቶኝ ሳለቅስ? አሁን አንዳንድ ሴቶች ይናገራሉ፣ እንዲህ ነህ፣ እንዲህ ሰርተህ ነው፣ እንዲህ ፈጥረህ ነው፣ እንዲህ ምናምን ብለው ወንዱ ወደ መጥፎ ነገር ውስጥ እንዲገባ የሚናገሩ ሴቶች አሉ። ያ አይደለም። እኔ ቁጭ ብዬ even አይደለም ልጆቼ ለአቅመ አዳም በደረሱ ጊዜ የማይሆን ቦታ ላይ እንኳን ሴቶችን አይቻቸው ከዛ ነገር ለመመለስ ቤት ገብቼ ቁጭ በሉ እላቸውና ቁጭ ብዬ አለቅሳለሁ። ምን ሆንሽ ዝም፣ ምን ሆንሽ ብዬ አለቅሳለሁ። ምን ሆንሽ እንዲህ እንዲህ ስላቸው ወደዛ ያስታውሱና ምክንያቱን ይነግሩናል። እንዲህ እንዲህ እኮ እንዲህ ነው ያደረግነው፣ እንዲህ እንዲህ እኮ እንዲህ ነው ያደረግነው። ማሚ ያንን ካልፈለግሽው ዳግመኛ እዛ ቦታ ላይ አንደርስም። ይቅርታ ይጠይቁኛል። እምባዬ ብቻ ያስጨንቃቸዋል፣ እምባዬ። ስለዚህ በቃ ቁጭ አድርጋ ባሏ ማልቀስ። አዎ ምን ሆንሽ? በቃ ችግሩ ይሄ ነው። ምን ልሁን እኔ፣ በቃ እኔ ምን ልሁን? እውነቴን እኮ ነው የምነግርሽ። በቃ ይሄን አድርገሃል፣ ይሄን በድለኛል፣ ይሄን አድርገኸኛል፣ አግብተኸኛል፣ ሚስትህ ነኝ፣ የእግዚአብሔር ቃል ነው፣ ወልጃለሁ። ከአንተ ውጪ ወዴት ልሂድ? እባክህ ይሄን ነገር አስተካክል። ይሄ ነገር እኔን የሚመጥነኝ አይደለም ወንድሜ፣ ይሄ ነገር ለእኔና ለአንተ ለእግዚአብሔር ክብር አይደለም። እግዚአብሔር የማይገኝበት ስፍራ አትዋል። እግዚአብሔር በሚገኝበት ስፍራ ዋል። እኔና እግዚአብሔር የምንከበርበት ስፍራ። ባሎቻችን ለእኛ ክብራችን ናቸው። መልካም ነገር ሲያደርጉ wow የከሌ ሚስት እኮ ናት እንባላለን። የዛ ሚስት ናት ይባላል። ስለዚህ እኛ ክብራችን እነሱ ናቸው። የምንከበረው በእነሱ ነው፣ ከእግዚአብሔር ቀጥሎ ማለት ነው። ስለዚህ አንደባደብ፣ እንግዲህ አንመታቸው። ቃላት ንግግርም ካልጠቀማቸው ማልቀስ ቁጭ ብለሽ ሊያዝንልኝ ከወደደኝ ያዝንልኛል። ያ የሚፈሰው እንባ ያሳዝነዋል አካሉ ስለሆንኩኝ በዛን ሰዓት ችግሩ ነግረዋል፣ ሊታረም ይችላል እንጂ ተነስተን አሁን ቤት ለቆ መውጣት፣ ፍቺ መጠየቅ እግዚአብሔርን አሳዝኖ፣ ሰሞኑን ቲክቶክ ላይ አይተሻል። እግዚአብሔርን ያሳዘነ በቄ ምሳሌ ያንን ብንወስድ ብዙ ታሪክ፣ ሚስቱን በድሎ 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 መጨረሻ የሚስቱ እንባ አምጥቶ ኢትዮጵያ እጁ ላይ ጣለው። ያ ነው የሴት እንባ ይመልሳል። የሴት እንባ ይመልሳል፣ ከብዙ ነገር ይመልሳል። ከፈራ፣ እግዚአብሔርን ከፈራ እና
Amazing፣ በጣም amazing። ስለዚህ ማልቀስ የሚለውን አልቅሱ፣ አልሰማ ካለ አልቅሺ።
በቃ ያው የሚያስለቅሳት እኮ
ስሜቱ ነው፣ ህመሟ ነው።
ስሜቱን እንዴት ትግለጸው? ብትነግረውም እኮ ሊረዳ አልቻለም። ግን እኔ ከሚወደኝ ባሌ ከሆነ እኔ ሳለቅስ እንዳለቅስ አይፈልቅድም። ምን ሆና ነው ብሎ ደንግጦ ሊያዳምጠኝ፣ ዳግመኛ ሚስቴ እንዳታለቅስብኝ፣ አካሌ እንዳታለቅስብኝ በዚህ ነገር ውስጥ አልገኝም ይላል። እንባ ስሜት ነው የሚወጣው። ያ የተበደለችው በደል ነው የሚያወጣው።
ስለዚህ ልቧን ትናገር። ጥሩ ጥሩ ቆይታ ነው አይንዬ። በጣም እንግዲህ ከህይወት ስለሆነ በደንብ ነው የሚያስተምረው። እንግዲህ አንዳንድ ጊዜ ይሄ ነገር የሚሰራበት ቦታ አለ፣ አንዳንዴ ደግሞ የማይሰራበት ቦታ ሊኖር ይችላል። ወዴት ያመጣናል? ምንድን ነው የባሌ ደካማ ጎኑ የቱ ነው? እንዴት ነው የሚረዳው? ወደ ሌላ ሶስተኛ ሰው ወደ ማስገባት ሳይሆን የተሰማትን ስሜት ማጋራት። አሁን አንቺ እኮ ፊት ለፊት ሄደሽ ስታለቅሺ ተረዳኝ እያልሽው ነው።
ተረዳኝ ነው በቃ።
አልቻልኩም እያልሽው ነው።
ወይም ከባፌ ላስቀይመው እችላለሁ ተናግሬ። መናገር ደግሞ በራሱ ሁለታችንም ያያይዘናል። መልስ ይሰጠኝና ደግሞ ሌላ ነገር ውስጥ ይመጣል። ግን የሚወደኝ ባሌ ከሆነ ግን የማይወደኝ ባሌ አይረዳኝም። ምንም ብሆንም ብፈርጥም አይረዳኝም። ግን እኛ መመለስ ግን የምንችለው፣ ሴቶች መመለስ የምንችለው ይሄኛውም አንድ system ነው። ይሄ አንድ system ነው። በቃ የሚወደኝ ሚስቱ የልጆቹ እናት ከሆንኩኝ ያዝንልኛል። ይህን ያህል አደረስኳት ከውስጧ ውስጧ ሞልቶ የተረፈው እኮ ነው አይደል እንዴ? ውስጧ በቃ በጣም አዝኖብኝ ነው፣ እንባ መጥፎ ነው ይልና ይደነግጣል፣ ይደነግጣል። እንባ መጥፎ ነው፣ በዝቶባት ነው ብሎ የሚያስበው፣ በዝቶባት ነው፣ ይሄ እንባ በደሌ በዝቶባት ነው ብሎ ነው የሚያስበው። እና ያው ይሄም አንድ ዘዴ፣ ሴት ጥበበኛ መሆን መቻል አለባት። አዎ፣ ሴት በማስተዋልና ትዳር ተቋም ነው። ዝም ብሎ ተገንብቶ የሚፈርስ አይደለም ትዳር ማለት። እኔ ብዙ ዓመት አሁን ወደ almost ወደ 30 ምናምን ዓመት፣ ወደ 40 ምናምን ዓመት ልጠጋ ነው በትዳር ላይ። እና ስለዚህ ትዳር ተቋም ነው። ዛሬ ተገንብቶ ዛሬ የሚፈርስ አይደለም። ሊንገዳገድ ያለው፣ ሊፈርስ ሊወድቅ ያለውን እንኳን ትዳር የሚመልስ እግዚአብሔር ቃል ነው። እና እግዚአብሔር መንፈስ ቅዱስ ሲረዳን፣ መንፈስ ቅዱስ ያግዘን፣ በሱ ውስጥ መገኘት መቻል አለብን። ዝም ብለን ያው ተነስተን ጥለን መውጣት ልጆቻችንን፣ ባሎቻችንን፣ ምክንያቱም እግዚአብሔር የሰጠን ባሎች ናቸው። ሊሳሳቱ ይችላሉ። ልንመልሳቸው የምንችለው በጥበብ ነው ብዬ ነው የምለው። መደምደሚያዬ በጥበብ ነው።
በጣም ልክ ነሽ። ቅድምም እኮ ያልሽው በጸሎት ውስጥ እግዚአብሔር ነው ጥበብን የሚሰጠው፣ መርህን ያሳያል፣ በየትኛው መንገድ handle ማድረግ እንዳለባት፣ እንዴት መስራት እንዳለበት ማለት ነው። መጽሐፍ ቅዱስ ቤትና ንብረት ነው ከአባቶች ይወረሳል፣ አስተዋይ ሚስት ግን ከእግዚአብሔር ናት ይላል ማለት ነው። እና ያ ከእግዚአብሔር ዘንድ ለሚቀበላት ሴት ኃላፊነትን መውሰድ መቻል አለበት ብዬ አስባለሁ። እሱም ባሏን በአንጻራዊ ማለት ነው። አንዳንድ ጊዜ ግን እኛ የራሳችንን ኃላፊነት ስለሆነ እያወራን ያለ ነው። Wisdom ን መጠየቅ፣ አካሄድን መጠየቅ፣ አደራረግን መጠየቅ፣ ምን ላድርግ የሚለውን ነገር መመልከት ትልቅ ነገር ነው። ለትዳርን value ሰጥተን እግዚአብሔርም ጣልቃ ስለገባበት ለዛ value መስጠት ትልቅ ነገር ነው ብዬ አስባለሁ ማለት
ከባድ ነው። ትዳርን መፍታት በራሱ ከባድ ነው። አንደኛ ያለመታዘዝ ነው የምለው እኔ፣ ያለመታዘዝ ነው። ሰው ብቻውን ሊሆን ዘንድ መልካም አይደለም ማለት እንዳደረጋቸው ካደረጋቸው በኋላ በራሳቸው የራሳቸውን ስሜት የራሳቸውን ነገር በማዳመጥ ሲለያዩ ያለመታዘዝ ነው። ተፋቱ የሚል መጽሐፍ ቅዱሳችን ላይ የለም። ፍችን እጸየፋል፣ ፍችን እቃወማለሁ ነው የሚለው። ስለዚህ ያን ላለማድረግ ጥበበኛ ሴት መሆን መቻል አለብን። በጥበብ ትዳራችን በጥበብ መያዝ መቻል አለብን። እንደ እንቁላል መያዝ መቻል አለብን። እንቁላል ከወደቀ
በጣም amazing። እንግዲህ በጣም የሚገርም ምክር ነው፣ የሚገርም እውቀት ነው ያካፈልሽን። ጌታ ይባርክሽ አይንዬ። እንግዲህ ተመልካቾቻችን ብዙ ጥሩ ቁም ነገር እንደተካፈላችሁ ተስፋ አድርጋለሁኝ። በትዳር ውስጥ ያላችሁ፣ በ challenge ውስጥ ያላችሁ፣ በተለይ ሴቶች ደግሞ ትዳራችን እንዴት መያዝ መቻል አለብን የሚለውን የትም የማይገኝ ምክር ነው፣ የትም የማይገኝ። እና ወደ ጌታ ደግሞ መጸለይ ጥበብን የሚሰጥ ማስተዋልን የሚሰጥ ጌታ ነው እና እንዴት ማድረግ እንዴት መኖር እንዳለብን ጌታ wisdom ን መንገድን ይሰጣልና ይህን ፕሮግራም ለምትከታተይ እህታችን እንግዲህ በጸሎት እግዚአብሔር የዘመመውን ጎጆ ማቅናት ይችላልና wisdom እንዲሰጥሽ መጸለይ ያስፈልጋል። ከጌታ ጋር ህብረት ማድረግ ያስፈልጋል ማለት ነው። እንግዲህ አይንዬ እንደው በመጨረሻ ለሴቶች እንደው ይህንን ሳልናገር አላልፍም የምትዩ ነገር ሀሳብ ካለሽ ከዛ ወደ ሌላኛው ጥያቄ እገባለሁ።
ያው ለሴቶች ያው ይህንኑ ነው የምላቸው፣ ትዳራችሁን አጥብቃችሁ ያዙ ነው። ስለ ትዳር ብዙ ጊዜ ጸልያለሁ። በጸሎት ጎጃም፣ ሀረር፣ ኬንያ ሁላ ጸልዬላቸው ትዳራቸውን እንደገና ያደሱ ሰዎች ብዙ አሉ። ምናልባት አቅም አጥተው ስለ ትዳር መጸለይ እንዲጸለይላቸው የሚፈልጉ ቢኖሩ ጸልይላቸዋለሁ። ሸክሜ ስለሆነ
ስልክሽን እንሰጣቸዋለን።
ጸልይላቸዋለሁ እና ያው ትዳራችሁን በጥበብና በማስተዋል ያዙ። ሁለተኛ ነገር ደግሞ ሁልጊዜ ማለዳ ስትነሱ ስለ ትዳራችሁ፣ ስለ ልጆቻችሁ፣ ስለ ውሏችሁ፣ ስለ ቀናችሁ ሁሉ ጸልዩ። ምክንያቱም ጸሎት ከብዙ ነገር ይገድባል። ከብዙ ጥፋት፣ ከብዙ አጋንንታዊ፣ ከብዙ ሰይጣናዊ ስራ። ዛሬ በዚች ምድር ላይ ተፈቶ የተለቀቀው ሰይጣን በአንደኛ ደረጃ ቤተክርስቲያንና ትዳርን ለመከፋፈልና ለመበታተን የወጣ ስለሆነ ጥንቃቄው ማለዳ ላይ ነው ያለው። የማለዳ ጸሎት፣ በማለዳ በመነሳት ልጆቻችሁን፣ ትዳር ባሎቻችሁን፣ ጊዜያችሁን፣ ሰዓታችሁን፣ ቀናችሁን ለእግዚአብሔር አሳልፋችሁ በመስጠት ያንን እንቅፋት ልታልፉ ትችላላችሁ። ስለዚህ ይህንን መልእክቴ።
በጣም መልካም፣ በጣም መልካም። እንግዲህ እኔ ኢትዮጵያ ውስጥ አሁን እየሰራሽ ያለሽው ስራ አለ። ወደዚህኛው ከመምጣቴ በፊት ቱርክ ኖረሽ ነበርና ቱርክ ውስጥ ስትኖሪ እንደው ጌታ እንዴት ነበር ለሰዎች share የምታደርጊው?
ይባረክ። እኔ ወደ ቱርክ በምሄድበት ጊዜ የጌታን ስራ ሰራለሁ ብዬ ነበር የሄድኩት እና በጣም የጌታ ቤት ቅናት አለኝ እና ቱርክ ላይ እዛ ግሪክ እና ኢዝሚር የምትባል ቦታ አለች እና ያ የኤፌሶን የነበሩበት አሁን በአሁን ሰዓት ደግሞ ሙስሊሞች ያሉበት ሰዓት ቦታ ስለነበረ እኔ በጣም ነበረ ምቀናው እና ጌታ ይረዳኛል፣ ወደዛ ስፍራ እሄዳለሁ፣ church ም እከፍታለሁ፣ ቱርክ ላይም ደግሞ ላሉት ኢትዮጵያውያኖች አገለግላለሁ። እዛም ቦታ ላይ church ም ለመክፈት ሀሳብ ነበረኝ። ያሉት ነገሮች የተስተካከሉ አይደሉም። እኔ ያለሁት እስታንቡል ነው። እስታንቡል ላይ ብዙ አበሾች የሉም። በዛን አጋጣሚ ግን ማዳም ቤት የሚሰሩ ልጆች ነበሩ። እነሱን የእረፍት ጊዜያቸውን የቤት በማድረግ እንዲሁም ደግሞ ለንደን ላይ እህት አለችኝ፣ በ Zoom እና ታገለግል ነበረ እና እህቴ በዛ አገልግሎት ውስጥ እያስገቧቸው እያካተትኳቸው በ Zoom አገልግሎት ያገኙ ነበር። በእንደዛ አይነት መልኩ እዛ ያሉትን አበሻዎች እየረዳው ነበር። የመጨረሻ አገልግሎት ከመናፈቅ የተነሳ፣ ማገልገል ከመሻት የተነሳ አንድ ወቅት ተነስቼ outreach መውጣት አለብኝ አልኳት ለልጄ እና እናቴ የት ቦታ ነው የምትወጪው? ሁሉም ሙስሊም ነው፣ ለማን ነው የምትመሰክሪው ስትለኝ እኔ አልኩ አየሩን ቢሆን ይስማኝ። ለብዙ ሰዎች ምስክርነት እየተናገርኩ ነው። እኔ በቃ ውስጤ ተቀጣጥሏል፣ ያለውን ነገር አየሩን ቢሆን ይስማኝ ብዬ ብዙ አበሾች ፀጉራቸውን ወደሚሰሩበት ቤት በመሄድ ፀጉር ቤት ይሄዳሉ። እዛ አካባቢ ላይ በመሄድ መኪናና መኪናዎች እንደዚህ ይሄዳሉ። መንገዱ በጣም ሰፊ ነው። መጽሐፍ ቅዱስ ይዤ ኢየሱስ ክርስቶስ ያድናል እያልኩ በቃ እየመሰከርኩ ነበር። የእግዚአብሔር ቃል ሕያው ነው፣ የእግዚአብሔር ቃል እያልኩ በቃ መሰክር ነበር እና መኪና እያቆሙ፣ አለባበሴ ቆንጆ ነው፣ ግን መኪና እያቆሙ ኢትዮጵያዊ ነኝ ይናገሩ ነበር በቱርክኛ። ምን ሆና ነው፣ ምንድን ነው ምናምን ሲሉ፣ አይደለም፣ እግዚአብሔር ትልቅ ነው፣ አላህ ትልቅ ነው፣ አላህን ስሙት፣ አላህን አዳምጡት እያለች ነው ብለው በቱርክኛ ይነግሯቸው ነበር። እና በእንደዛ አይነት መልኩ የእግዚአብሔር ቤት ቅናት ስለነበረኝ ቋንቋዬን በማያውቁበት አገር እንኳን ይሄን ያህል ነበረ ወንጌልን ለማሰራጨት መውጣ የነበረው። ክብር ለእግዚአብሔር ይሁን። እነኛ ልጆች በቃ በበዓል ቤት እያሰባሰብኳቸው በዓልን 3 ዓመት ቱርክ ላይ ተቀምጫለሁ። ያው 3 ዓመት በዓል ላይ እኔ ቤት ነው የሚመጡት። የመጨረሻ እኔ ቤት መጥተው በዝማሬ፣ እንደውም አንድ ትርሲት የምትባላለች እና ሁሌ በፈቃዷ ጊዜ ትመጣና ከኔ ጋራ ቲክቶክ ትሰራለች እና በእንደዛ አይነት ነበረ ቱርክ ላይ ጌታ
እግዚአብሔር ይመስገን። አሁን ኢትዮጵያ አዲስ ፕሮጀክት ተጀምረሻል። ምንድን ነው ስራሽ እዚህ እየሰራሽ ያለሽው?
አዎ፣ ኢትዮጵያ ላይ አዲስ ፕሮጀክት ጀምሬያለሁ። COC ወደ አረብ ሀገር የሚሄዱትን ሴቶች ያው በማሰልጠን ነው፣ ማሰልጠኛ ነው። ያ ማሰልጠኛ ያው እንደምታውቁት አረብ ሀገር ሲሄዱ የብዙ ኤሌክትሪክ ማሽኖች ማንቀሳቀስ፣ መስታወቶች መወልወል፣ ምግብ መስራት፣ ልብስ በማሽን ካውያ እነኝን በማስተማር ነው ወደ አረብ ሀገር የምንልካቸው። ግን የኔ ራዕይ ይሄኛው አልነበረም። ለዚህ ትምህርት ሲመጡ ወንጌልን መመስከር ነበር። በቃ የእግዚአብሔርን ስራ አውቀው የእግዚአብሔርን ቃል ቢያንስ እንኳን ስሙ ያድናል። በዛ አረብ ሀገር ሲሄዱ ከቀጠሯቸው እናቶች ጋር እየተላተሙ ብዙዎች የማዳም ቤት ያሉት ሴቶች ብዙ እየተጎዱ ነው። በመናፍስት አሰራር እየተጎዱ ነው። መናፍስት ባለበት ቤት እየተያዙ ነው። ከእንደዚህ እንደዚህ አይነት ነገሮች እንዲድኑ ቢያንስ ረጅም ጊዜ ካላቸው እንኳን ደህንነት ትምህርት ተምረው የእግዚአብሔርን ቃል ታጥቀው እንዲሄዱ ብዬ ዋዳ ብሩክታይት የማሰልጠኛ በሚል COC ከፍቻለሁ። ወደ ሰፈራ፣ ከጋርመንት ወጣ ብሎ ወደ ሰፈራ ከወረዳ 14 ጀርባ ያው ማስታወቂያ እዛ ላይ ያለ ማሰልጠኛ እዛ ጋር ከፍቻለሁ። ይህም ማሰልጠኛ በቃ ነፍሳት እንዲድኑ ነው። እነኛ ሲመጡ ስልጠና ይህንን ሲያገኙ ጌታንም ማወቅ አለባቸው። እዛ ጋር ያለውን fighting መቋቋም ይችላሉ። ቢያንስ ስሙ እንኳን ከክፉ ነገር ያድናቸዋል። ኢየሱስዬ ማለት በራሱ እንኳን ያድናቸዋል። አንዳንድ ነገር አንድ ሰው ዕቃ ሲወድቅ በኢየሱስ ስም ምናምን የሚለው ያ ስም እንኳን ያስመልጣቸዋል፣ ከአጋንንት ስራ ያስመልጣቸዋል ብዬ ለወንጌል የሚመች ነው ብዬ ያንን ከፍቻለሁ እና በዚህ አጋጣሚ ነው።
በጣም መልካም። ስለዚህ screen ኑ ላይ በሚመለከቱት ስልክ ቁጥር መደወል ይችላሉ።
ይቻላል።
ስለ ያገኙሻል። በጣም ደስ ይላል።
በዋትሳፕ ላይ profile ዋትሳፕ ላይ Messenger ላይ ሁሉ የተቋሙን ስም ለቅቄያለሁ። ያን በማየት
መምጣት ይችላሉ። እኛም እዚህ ላይ እናስቀምጣለን፣ screen ኑ ላይ እናስቀምጣለን። እግዚአብሔር ይባርክሽ። በጣም እንግዲህ ትውልድ ተኮር የሆነ ስራ ነው። እግዚአብሔር እንደሚረዳሽ እንደሚያግዝሽ እናምናለን። ጌታ ይባርክሽ። በጣም ደስ ብሎኛል ስላደረግሽው ስላካፈልሽን ነገር ሁሉ ማለት ነው። በጣም ደስ የሚል ቆይታ ነው ያደረግነው። እንደው ይህንን ሳልል አልጨርስም የምትይን ሀሳብ ካለሽ እድል ሰጥሽና ከዛ ደግሞ በሚቀጥለው እንግዲህ በሌላ ፕሮግራም እንመጣለን ማለት ነው።
እንቀጥላለን። መጨረሻ ላይ የምለው ነገር ቢኖር ሀገራችን ሰላም ይሁንልን ነው። ምክንያቱም የሚቀጥለው አሁን 2017 ወደ 2018 መግቢያችን አንድ ወር ነው የሚቀረን፣ አንድ ወር ከምናምን ነው የሚቀረን። በዚህ 2017 ላይ ተጨንቃ ላለች ነፍስ፣ በኑሮ፣ በበሽታ፣ በብዙ አስጨናቂ ነገር ላይ ላሉት ላሳለፉት ሰዎች መልእክት ይኖረኛል። ዘፍጥረት 26:12 ላይ ምን ይላል? ይስሐቅም በዚያች ምድር ዘር ዘራ፣ እግዚአብሔርም ባረከለትና በዚያኑ ዓመት 100 እጥፍ አመረተ። የምለው ነገር ቢኖር በ2018 እንዲሆንላችሁ በእናንተና በቤተሰቦቻችሁ ላይ አዋጅን ይህን አዋጅ አውጃለሁ። 2018 የምትዘሩበትና በእናንተ የተዘራው ነገር 100 እጥፍ 100 እጥፍ የሚበቅልበት፣ ያውም ጠላት እያየ፣ ክፉ እያየ፣ ምቀኛ እያየ ይህንን በእጥፍ የምታጭዱበትና የራሳችሁ የምታደርጉት የድል ዓመት እንዲሆንላችሁ፣ 2018 የድል ዓመት እንዲሆንላችሁ፣ ዘርታችሁ የምታጭዱበት፣ በቃ ዘርታችሁ የምታጭዱበት፣ በ100 እጥፍ በ100 እጥፍ የምታጭዱበት እንዲሆንላችሁና ከወደዚሁ ደግሞ የእግዚአብሔርን ቃል በእናንተና በቤተሰቦቻችሁ ላይ፣ በጓደኞቻችሁ ላይ፣ በዘሮቻችሁ ላይ አውጃለሁ። እያንዳንዳችሁ ለሚመጣው ዓመት አዋጁን እሰራለሁ። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ጌታ ነው። መጪው ዓመት መልካም ዓመት ይሁንላችሁ። መጪው ዓመት የምትዘሩበት፣ ዘርታችሁ የምታጭዱበት ዓመት ይሁንላችሁ። መጪው ዓመት ለትውልድ ለትውልድ ሞልቶ ተርፎ ተትረፍርፎ ስራ የሚገኝበት፣ መጪው ዓመት ያዘነ ያለቀሰ የሚደሰትበት የደስታ ዓመት፣ ዘርታችሁ የምታጭዱበት። 2017 ዘርታችሁ አላጨዳችሁም፣ ከንቱ ሆናችኋል። ግን 2018 ገና በመግቢያው አንድ ወር ለምልክቱ አንድ ወር አሁን በቀራችሁ ሰዓት ላይ እንኳን ለምልክት እግዚአብሔር በሮቻችሁ ይከፈቱ። በአራቱም አቅጣጫ ባላሰባችሁት እግዚአብሔር ደስ ያሰኛችሁ። እግዚአብሔር መልካም ይሆንላችሁ። መልካምና መልካም የሳቅ ዘመን፣ የሳቅ ዘመን፣ የደስታ ዘመን፣ የበረከት ዘመን፣ የማለፍ ዘመን፣ ጥሶ የመሄድ ዘመን፣ አገልግሎታችን የሚቀጥልበት፣ ከቀድሞ የበለጠ የሚቀጥልበት ዘመን ያድርግልን።
አሜን። Wow አሜን። ጌታ ይባርክሽ። አሜን። የመብዛት ዘመን።
አሜን።
Amazing። የማጨድ ብቻ ሳይሆን ያጨድነውን የምንይዝበት፣ የምንጨብጥበት።
የምንሰበስብበት።
አሜን። በኢየሱስ ስም አሜን፣ አሜን። እንደዘራ ሳይሆን ልክ ለመዝራት የሚያስደርስ ጌታ ለማሳጨድም ደግሞ ያደርሰናልና እሰይ አሜን።
አጭዶ የመሰብሰብ
በኢየሱስ ስም አሜን፣ አሜን። ተመልካቾቻችን እንግዲህ በህይወታችሁ በኑሯችሁ እግዚአብሔር ዛሬ ያጋራን ቃል፣ የተሰጠን ቃል የማጨድ ዘመን፣ የመሰብሰብ ዘመን፣ ለሀገራችንም በምስጋና የምንሰበስብበት፣ በሀዘን ሳይሆን በጦርነት ሳይሆን በሰላም የምናጭድበት ዘመን እንዲሆንልን እግዚአብሔር ይርዳን።
አሜን።
Amazing አይንዬ፣ ጌታ ኢየሱስ ክርስቶስ ይባርክሽ። ተባረኪ። በጣም አመሰግናለሁ ፈቃደኛ ሆነሽ እንግዲህ ይህንን እድል ስለሰጠሽን። እንቀጥላለን እንግዲህ።
እንቀጥላለን። አመሰግናለሁ።
ተመልካቾቻችን አብራችሁን ቆይታ ስላደረጋችሁ ከልብ እናመሰግናለን። እንግዲህ በተለያየ የህይወት ምዕራፍ ውስጥ ሆናችሁ ከኛ ጋር ይህንን interview ስለተከታተላችሁ እናመሰግናለን። የማጨድ የመሰብሰብ ዘመን ይሁንላችሁ በትዳራችሁ፣ በ relationship ኣችሁ፣ በስራችሁ፣ በትምህርታችሁ። ብዙ ዘርታችሁ እንዳላጨዳችሁ ለሚሰማችሁ 2018 እግዚአብሔር የተናገራችሁን የምትይዙበት፣ የምትጨብጡበት፣ የምታጭዱበት፣ የዘራችሁ አካል የሚለብስበት፣ የምትሰበስቡበት ዓመት ይሆነላችሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። ተባረኩ።